የሩሲያው ፕሬዝደንት ቭላዲሚር ፑቲን ሀገራቸው ገና ሙሉ አቅሟን ተጠቅማ የዩክሬን ወታደራዊ ዘመቻዋን እንዳልጀመረች ተናገሩ። ፕሬዝደንቱ ሩሲያ ተዳክማለች ብለው ለሚያስቡ አካላት በጠቅላላ ባስተላለፉት መልእክት ጦራቸው ውስን ኃይሉን ብቻ ዘመቻው ላይ እንዳዋለና ካስፈለገም ጦርነቱን በይፋ መጀመር እንደሚቻል ገልጸዋል። ፑቲን ምዕራባውያኑን መንግስታት ከዩክሬን ጀርባ ተደብቃችሁ የእኛን መሸነፍ ከምትመኙ ኑና ጦር ሜዳ ፊት ለፊት እንዋጋ ሲሉ ግብዣ አቅርበዋል። ጤና ይስጥልን ክቡራን ቤተሰቦቻችን፣ ይህ ጂኤምኤን ኢትዮጵያ ነው። ዕለታዊ መረጃዎችን ይዘን መጥተናል። በያላችሁበት መልካም ቆይታ እንዲሆንላችሁ እንመኛለን። በዛሬው የሐምሌ 1 ዕለታዊ ዘገባችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ አሜሪካ ዓለም ተረጋግታ እንዳትኖር እያደረገች ያለች ዋነኛ ዓለም አቀፍ የሰላም ጠንቅ ናት ስትል ቻይና ገለጸች። እንደ ቤጂንግ ገለጻ አሜሪካ የሰላም ብቻ ሳይሆን የመረጋጋትና ልማትም ጭምር ዋነኛ እንቅፋት ናት። ይህ የቻይና ንግግር የመጣው የአሜሪካው የምርመራ ቢሮ ኤፍቢአይ ኃላፊና የብሪታንያ የሀገር ውስጥ የስለላ ተቋም መሪ የቻይና መንግስት የግልና የሀገራትን ቴክኖሎጂዎች ለመስረቅ ቆርጦ ተነስቷል በማለት የንግድ መሪዎችን ማስጠንቀቃቸውን ተከትሎ ነው። ዩክሬን በአውደ ውጊያ በሩሲያ ኃይሎች እየገጠማት ላለው ሽንፈት ምዕራባውያንና ኪየቭ እርስ በርሳቸው ጣት መጠቋቆም ጀምረዋል። የቮልዲሚር ዘለንስኪ አገዛዝ ለደረሰበት ሽንፈት ምዕራባውያኑን የምንፈልገውን መሳሪያ በወቅቱ ማድረስ ባለመቻላቸው የመጣ ሲል ክፉኛ ወቅሷል። አሜሪካና አውሮፓ ደግሞ ዩክሬን የቀረበላትን ያላነሰ መሳሪያ በአግባቡ መጠቀም ተስኗታል ሲሉ ምሬታቸውን ገልጸዋል። ለመሆኑ የምዕራባውያኑና ዩክሬን ፍቅር እየሞተ ይሆን? የምሽቱ ጥንቅራችን የሚላችሁ ይኖራል። ክቡራን ቤተሰቦቻችን፣ አብራችሁን ስላላችሁ እናመሰግናለን። ለጂኤምኤን ዘገባዎች አዲስ የሆናችሁ ቤተሰቦቻችን በየዕለቱ የሚቀርቡ ፕሮግራሞችን ለማግኘት የዩቲዩብ ቻናላችንን subscribe ያድርጉ፣ እንዲሁም ለሌሎች ያጋሩ። በያላችሁበት መልካም ቆይታ ይሁንላችሁ። አሁን ወደ መረጃዎቹ እናልፋለን። መልካም ጊዜ። ከሽጉጥ ነፃ በሆነችው ሀገር ጃፓን የቀድሞው ጠቅላይ ሚኒስትር ሺንዞ አቤ በተቃጣባቸው የግድያ ሙከራ ሕይወታቸውን አጥተዋል። መሪዎች በየጊዜ ስልጣን በሚለቁባትና ጠቅላይ ሚኒስትር በማይበረክትባት ጃፓን አቤ 10 ዓመት የሚደርስ የስልጣን ቆይታ ነበራቸው። ከ2 ዓመት በፊት በጤና መታወክ በገዛ ፈቃዳቸው ስልጣን የለቀቁት ሺንዞ አቤ ዛሬ ጠዋት በናራ ግዛት ነገ ለሚካሄደው የጃፓን ምርጫ ለገዢው ፓርቲ ተወዳዳሪ ቅስቀሳ እያደረጉ ነበር። ጠቅላይ ሚኒስትሩን ተኩሶ የገደለው ግለሰብ ወዲያው በቁጥጥር ስር ሊውል ችሏል። የቀድሞው ጠቅላይ ሚኒስትር ሺንዞ አቤ በስልጣን ቆይታቸው ከኢትዮጵያ ጋር ጠንካራ ግንኙነት መስርተው እንደነበር ይታወሳል። በሀገራችን ከዛሬ 8 ዓመት በፊት ባደረጉት ጉብኝት ለኢትዮጵያ ያላቸውን ፍቅር ገልጸው ነበር። በተለይ ታሪኩ ከጃፓን ጋር ለሚያያዘው አትሌት አበበ ቢቂላ ከፍተኛ አድናቆት እንዳላቸው መግለጻቸው ይታወሳል። የአቤን ሞት ተከትሎ በርካታ የዓለም መሪዎች ሐዘናቸውን እየገለጹ የሚገኝ ሲሆን ከእነዚህም መካከል የሩሲያው ፑቲን የአቤ ሞትን መተኪያ የሌለው ኪሳራ ሲሉ ጠርተውታል። መረጃውን ያገኘነው ከአልጀዚራ ነው።
Ну, что здесь скажешь? Пусть попробуют.
የሩሲያው ፕሬዝደንት ቭላዲሚር ፑቲን ሀገራቸው ገና ሙሉ አቅሟን ተጠቅማ የዩክሬን ወታደራዊ ዘመቻዋን እንዳልጀመረች ተናገሩ። ፕሬዝደንቱ ሩሲያ ተዳክማለች ብለው ለሚያስቡ አካላት በጠቅላላ ባስተላለፉት መልእክት ጦራቸው ውስን ኃይሉን ብቻ ዘመቻው ላይ እንዳዋልና ካስፈለገም ጦርነቱን በይፋ መጀመር እንደሚቻል ገልጸዋል። ፑቲን ምዕራባውያኑን መንግስታት ከዩክሬን ጀርባ ተደብቃችሁ የእኛን መሸነፍ ከምትመኙ ኑና ጦር ሜዳ ፊት ለፊት እንዋጋ ሲሉ ግብዣ አቅርበዋል። ፑቲን በትላንትናው ዕለት ለፓርላማ መሪዎች ባደረጉት ንግግር ግጭቱ በቀጠለ ቁጥር የትኛውም የሰላም ንግግር ተስፋ እየደበዘዘ ይሄዳል ብለዋል። ሩሲያ ከዩክሬን ጋር የሰላም ድርድር ለማድረግ ዝግጁ መሆኗን ያነሱት ፕሬዝደንቱ፣ ነገር ግን እንዲህ ያሉ ተስፋዎችን የማይቀበሉ ሰዎች እየተካሄደ ያለውን ግጭት በማራዘም ንግግሮችን የበለጠ አስቸጋሪ እንደሚያደርጉት ሊገነዘቡ ይገባል ሲሉ አስጠንቅቀዋል። ፑቲን ሩሲያ አቅሟን አሟጣ ጨርሳለች ብለው ለሚገምቱ ሰዎች ማስጠንቀቂያ በሰጡበት ንግግራቸው ችግሩን በሰላም ለመጨረስ እምቢ አንልም፣ ነገር ግን አሁን ላይ ተጨማሪ ችግር እየፈጠሩ ያሉ ሰዎች ይህ ድርጊታቸው አለመግባባቱን በሰላም ለመቋጨት ያለን የተስፋ ጭላንጭል የበለጠ አስቸጋሪ እንደሚያደርገው ማወቅ አለባቸው ብለዋል። የሩሲያው መሪ የሀገራቸው ጦር በዩክሬን እያካሄደ ያለውን ዘመቻ ገና አልጀመረም፣ ምዕራባውያን በጦርነት ሊያሸንፉን ያምራቸዋል፣ መጥተው አውደ ውጊያ ላይ ይሞክሩን ብለዋል። በጦር ሜዳ እንድንሸነፍ እንደሚፈልጉ ዛሬ እየሰማን ነው። እንደዛ ከሆነ ጥሩ፣ ምን ማለት እችላለሁ? ይሞክሩት። በእኛ በኩል እንደውም እስካሁን ምንም የጀመርነው ነገር የለም ሲሉ ተናግረዋል። የሩሲያው መሪ በንግግራቸው የምዕራቡ ዓለም እስከ መጨረሻው ዩክሬናዊ ድረስ ሊዋጋን እንደሚፈልግ ደጋግሞ ነግሮናል። ይህ በእውነቱ ለዩክሬን ሕዝብ አሳዛኝ ገጠመኝ ነው። ነገር ግን ሁሉም ነገር ወደዚህ እያመራ ያለ ይመስላል ብለዋል። ሩሲያ ፍትሐዊ ዓለም አቀፍ የደህንነት ስርዓት ለመፍጠር የምታደርገው ተከታታይ ጥረት አደጋ ላይ ወድቋል ያሉት ፕሬዝደንቱ በዩክሬን ለቀጠለው ግጭት በአሜሪካ የሚመራውን ኔቶ ተጠያቂ አድርገዋል። ፑቲን በሚሳይል መከላከያ ላይ በጋራ ለመስራት የነበረው ተነሳሽነት ውድቅ ተደርጓል። የኔቶ መስፋፋት በተለይም በቀድሞ የሶቪየት ሪፐብሊኮች ተቀባይነት እንደሌለው ያስቀመጥነው ማስጠንቀቂያ ችላ ተብሏል ብለዋል። የምዕራቡ ዓለም ዓላማ በሩሲያና ዩክሬን መካከል ግጭት እንዲፈጠር ለማድረግ ከነበረ ይህ በተሳካ ሁኔታ መጠናቀቁን ያመኑት ፑቲን በስልታዊ ደረጃ ግን ሞስኮ በዩክሬን ወታደራዊ ዘመቻዋን ስትጀምር ምዕራባውያን ያን ቀን ተሸንፈዋል ብለዋል። ከልዩ ወታደራዊ ዘመቻችን መጀመሪያ ጀምሮ የተሸነፉ መሆናቸውን ሊገነዘቡት ይገባ ነበር። ምክንያቱም ዘመቻውን የጀመርንበት ዕለት የአሜሪካ የዓለም ስርዓት ሙሉ በሙሉ ፈርሷል ሲሉም አክለዋል። ሩሲያ በዩክሬን ዘመቻዋ ወደ ግስጋሴ እየገባች ነው ያሉት ፑቲን ሁሉም ሰው ማወቅ አለበት፣ በአጠቃላይ እኛ ገና ጦርነቱን ምንም የጀመርነው ነገር የለም ሲሉ የሩሲያው መሪ መናገራቸውን ሮይተርስና አርቲ ዘግበዋል።
Facts have fully proven that the United States is the biggest threat to world peace and development.
አሜሪካ ዓለም ተረጋግታ እንዳትኖር እያደረገች ያለች ዋነኛ ዓለም አቀፍ የሰላም ጠንቅ ናት ስትል ቻይና ገለጸች። እንደ ቤጂንግ ገለጻ አሜሪካ የሰላም ብቻ ሳይሆን የመረጋጋትና ልማትም ጭምር ዋነኛ እንቅፋት ናት። ይህ የቻይና ንግግር የመጣው የአሜሪካው የምርመራ ቢሮ ኤፍቢአይ ኃላፊና የብሪታንያ የሀገር ውስጥ የስለላ ተቋም መሪ የቻይና መንግስት የግልና የሀገራትን ቴክኖሎጂዎች ለመስረቅ ቆርጦ ተነስቷል በማለት የንግድ መሪዎችን ማስጠንቀቃቸውን ተከትሎ ነው። አሜሪካ ለዓለም ሰላም፣ መረጋጋትና ልማት ትልቋ ስጋት ናት ስትል የገለጸችው ቻይና ከትላንት በስቲያ ዋሽንግተን ቻይናውያን ሰላዮች ለዓለም አቀፍ ስርዓት ስጋት ናቸው ስትል ላሰማችው ውንጀላ መልስ ሰጥታለች። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ጃኦ ሊጂያን ይህን የሀገራቸውን አቋም የገለጹት የአሜሪካው የምርመራ ቢሮ ኤፍቢአይ ኃላፊና የብሪታንያ የሀገር ውስጥ የስለላ ቢሮ መሪ የቻይና መንግስት ከምዕራባውያን ጋር በገባው እሽቅድድም የተነሳ ቴክኖሎጂዎችን ለመስረቅ ቆርጧል በማለት የንግድ መሪዎችን ማስጠንቀቃቸውን ተከትሎ ነው። ቃል አቀባይ ጃኦ በዕለታዊ መግለጫቸው ላይ እንደተናገሩት የአሜሪካ ፖለቲከኞች ቻይናን ለማጥቃት ባላቸው ፍላጎት እንዲህ አይነት ጨዋታ ይጫወታሉ ሲሉ የአሜሪካው የምርመራ ቢሮ ኤፍቢአይ ዳይሬክተር ክሪስቶፈር ራይ የቻይና መንግስት በውጭ ሀገራት ያሉ ተቃዋሚዎችን ለማፈን በሚያደርገው ጥረት ኢኮኖሚያዊ ሰላይነትንና የጠለፋ ስራዎችን እየሰራ ነው በማለት ላሰሙት ንግግር መልስ ሰጥተዋል። እውነታዎች አሜሪካ ለዓለም ሰላም፣ መረጋጋትና ልማት ትልቁ ስጋት መሆኗን ሙሉ በሙሉ አረጋግጠዋል ያሉት ዣኦ፣ ዋሽንግተን የቻይናን እድገት በተጨባጭና ምክንያታዊ በሆነ መንገድ እንድትመለከትና ውሸት ማሰራጨቷን እንድታቆም አሳስበዋል። የብሪታንያ የሀገር ውስጥ የስለላ ኤጀንሲ ኤምአይ5 ዋና ዳይሬክተር ኬን ሚካለም እንዳሉት በገዢው ኮሚኒስት ፓርቲ ሊቀመንበርና በፕሬዝደንት ዢ ጂንፒንግ የምትመራው ቻይና የአሜሪካና አጋሮቿን ተጽዕኖ ለማዳከም ስትል ሩሲያን በመቀላቀል ጨካኝ የሆነ የውጭ ፖሊሲ እየተከተለች ትገኛለች ብለዋል። ለዚህ የሎንዶን ባለስልጣን ንግግር መልስ የሰጡት ዣኦ የብሪታንያ የስለላ ተቋም ኃላፊ ለቻይና ያላቸውን ጥላቻ ለመግለጽ ባደረጉት ሙከራ ክብር የጎደለው ባህሪ እንዳላቸው አስመስክረዋል ሲሉ ገልጸዋል። የብሪታንያ የስለላ አገልግሎት ኃላፊ ይህንን በክፋት የተሞላ ሐሳቡን አስወግዶና ከጨለማ ክፍል ወጥቶ የፀሐይ ብርሃን ማየት አለበት። ሁል ጊዜ የዜሮ ድምር አስተሳሰብን በመያዝ ምናባዊ ጠላቶችን ማቋቋም የለበትም ሲሉ ቃል አቀባዩ ተናግረዋል። ዣኦ ባለፈው ሳምንት በስፔን በተካሄደው የኔቶ ስብሰባ ላይ አሜሪካና ጓደኞቿ ቻይና በሕግ ላይ የተመሰረተውን ዓለም አቀፋዊ ስርዓት ለመናድ ትጥራለች ሲሉ ያወጡትን የአቋም መግለጫ ክፉኛ ነቅፈው ዕለታዊ መግለጫቸውን አጠናቀዋል። መረጃውን ያገኘነው ከአሶሺየትድ ፕሬስ ነው። ዩክሬን በአውደ ውጊያ በሩሲያ ኃይሎች እየገጠማት ላለው ሽንፈት ምዕራባውያንና ኪየቭ እርስ በርሳቸው ጣት መጠቋቆም ጀምረዋል። የቮልዲሚር ዘለንስኪ አገዛዝ ለደረሰበት ሽንፈት ምዕራባውያኑን የምንፈልገውን መሳሪያ በወቅቱ ማድረስ ባለመቻላቸው የመጣ ሲል ክፉኛ ወቅሷል። አሜሪካና አውሮፓ ደግሞ ዩክሬን የቀረበላትን ያላነሰ መሳሪያ በአግባቡ መጠቀም አቅቷታል ሲሉ ምሬታቸውን ገልጸዋል። ለመሆኑ የምዕራባውያኑና ዩክሬን ፍቅር እየሞተ ይሆን? የዩክሬን ጦር ኃይሎች የምዕራባውያንን የጦር መሳሪያዎች በጦርነት ስልት ውስጥ ማዋሃድ አልቻሉም ተብሏል። ይህንን ያሉት ደግሞ የቀድሞዋ የአሜሪካ መከላከያ ሚኒስቴር ፔንታጎን ተንታኝ ካረን ኩያትኮስኪ ናቸው። እንደ ካረን ገለጻ ከሆነ ከምዕራባውያን ሀገራት ለዩክሬን በሽያጭም ሆነ በድጋፍ መልክ የሚቀርቡ የጦር መሳሪያዎች እንደገና ተላልፈው ለሶስተኛ ወገን የሚሸጡበት ምክንያት ከላይ የተገለጸው ጉዳይ ነው። ኪየቭ የምዕራባውያንን መሳሪያዎች ወደ ውጪ በሽያጭ መልክ ስታቀርብ የአሁኑ የመጀመሪያ ልምድ እንዳልሆነና እንደ አውሮፓውያን አቆጣጠር በ2015 እና 16 አሁን በሩሲያ ነፃ በወጣው ዶንባስ ውስጥ በነበረ መለስተኛ ጦርነትም ዩክሬን ተመሳሳይ ድርጊቶችን መፈጸሟን ተናግረዋል። ካረን ኩያትኮስኪ ከሪያ ኖቮስቲ ጋር ባደረጉት ቃለ ምልልስ በአሜሪካና አጋሮቿ ለዩክሬን የሚቀርቡ በርካታ የጦር መሳሪያዎችና ቁሳቁሶች የዩክሬን ጦር ኃይሎች በቀላሉ ሊጠቀሙበት አልቻሉም ብለዋል። በተጨማሪም የሚቀርብላቸው የመሳሪያ አጠቃቀም ስልጠና ደካማ የሚባል በመሆኑ የዩክሬን ወታደሮች በአውደ ውጊያ ላይ እነዚህን የምዕራባውያን መሳሪያዎች በተገቢው መልኩ መጠቀም ሳይችሉ ቀርተው ለሩሲያ ኃይሎች እያስረከቡ ይገኛል። ኤክስፐርቷ እንዳብራሩት አንዳንድ ገዳይ የሚባሉ መሳሪያዎች በብዛት ወደ ዩክሬን ቢላኩም ኪየቭ ግን ለውጊያ ማበጀት አልቻለችም። አሁን ላይ የጦር መሳሪያ ለመሸጥ ፍላጎት ያላቸው ወንጀለኛ ቡድኖች የዩክሬን ግጭትን በመጠቀም በቀላሉ ትርፋማ እየሆኑ እንደሚገኙም አንስተዋል። የመረጃው ምንጭ ሪያ ነው። ክቡራን ቤተሰቦቻችን፣ የዛሬውን መረጃ በዚሁ አጠናቀናል። ስለነበረን ቆይታ ከልብ አመሰገን። በያላችሁበት መልካም ጊዜ።